አመሰግናለሁ ትዕግስት። እንግዲህ ጥራት ያለው ፍትሐዊና ጥራት ያለው የጤና አገልግሎት ለሁሉም በሚል መሪ ቃል 24ኛው የጤናው ዘርፍ ዓመታዊ ጉባኤ በዚህ በሐዋሳ ከተማ እየተካሄደ ነው የሚገኘው። በዚህ በሐዋሳ ከተማ ለሚካሄደው ይህ ጉባኤ የጤና ሚኒስትር ዶክተር ሊያ ታደሰን ጨምሮ ሌሎች የፌዴራል ከፍተኛ ኃላፊዎች፣ የጤናው ዘርፍ ባለሙያዎች እንዲሁም ደግሞ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞን ጨምሮ ሌሎችም በየዘርፉ ያሉ ባለስልጣናት የተገኙበት፣ እየተሳተፉ ያሉበት ጉባኤ ነው። እንግዲህ ጉባኤው ከዛሬ ጀምሮ ዛሬና ነገ ለ2 ቀን የሚካሄድ ነው። በዋናነት ትኩረት አድርጎ ጉባኤው የሚከናወነው ደግሞ በተለይም ባለፈው በ2014 በጀት ዓመት የጤናው ዘርፍ ላይ የታየው የአፈጻጸም ጠንካራ የአፈጻጸም ሂደቶች ምን ይመስላሉ፣ እንዲሁም ደግሞ የታዩ ጉድለቶችና ክፍተቶች ምንድን ናቸው የሚለውን በመገምገም በ2000 በዚህ በያዝነው በጀት ዓመት፣ በ2015 በጀት ዓመት ማለት ነው፣ የሚቀመጡ ቀጣይ አቅጣጫዎችንም ትኩረት ያደረገ ጉባኤ ነው። ይህ ጉባኤ የጤናው ዘርፍ ያሳያቸው መልካም ተሞክሮዎችንም እርስ በርስ የመለዋወጥም ዓላማም የያዘ እንደመሆኑም እንግዲህ መረጃዎች ያሳያሉ። በተለይም ከተለያዩ ክልሎች በዘርፉ ላይ ያሉ ባለሙያዎችና አመራሮች እንደ መምጣታቸው መጠን ከዚሁ ጋር ተያይዞ በጠንካራ ጎኖች የሚነሱ ሀሳቦችን ወይም ደግሞ ጠንካራ ተሞክሮዎችን በመለዋወጥም በቀጣይም የዘርፉን ለማጠንከርና የጤና አገልግሎቱን በተሻለ መልኩ ተደራሽ ለማድረግ የሚሰራበት እንደሆነም ነው መረጃዎች የሚያሳዩት። በዚህ በዛሬው የጉባኤው መክፈቻ ላይ ንግግር ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ በንግግራቸው ባለፈው በ2014 በጀት ዓመት ምንም እንኳን በዓለም የተከሰተው የኮቪድ ወረርሽኝ፣ በሀገርም የተስተዋለው የጦርነት እንዲሁም ሌሎች ችግሮች በዘርፉ ላይ ከባድ ፈተና ቢፈጥሩም ወይም ቢገጥሙም፣ ፈተናዎች ቢገጥሙንም እነዛን ፈተናዎች ተቋቁሞ ግን ጥራት ያለውና ፍትሐዊ የሆነ የጤና አገልግሎት ለሕብረተሰቡ ተደራሽ ለማድረግ በተሰራው ስራ ውጤት መመዝገቡን ያነሱት። በተለይም በዚህ ዘርፍ ደግሞ መንግስት ባወጣው ፖሊሲ ወይም ደግሞ በዘረጋው ጠንካራ የጤና ዘርፍ የጤና ፖሊሲ ውጤታማ እንዲሆን አስችሏል ሲሉም ነው የተናገሩት። እንግዲህ እንደሚታወቀው በዓለማችን ላይ የተከሰተው የኮቪድ ወረርሽኝ ለእኛ ለኢትዮጵያ ብቻ ሳይሆን ለዓለም ጠንካራ የጤና ፖሊሲ ላላቸው፣ በጤና ዘርፉም ትልቅ ውጤታማ ለሆኑ ሀገራት ራሱ ፈተና የነበረ እንደሆነ እናስታውሳለን እና ኢትዮጵያንም ይፈትናታል። በተለይም በአፍሪካ ሀገራት ይህ የኮቪድ ወረርሽኝ ከባድ ፈተና ሊሆን ይችላል በሚል ሲነሳ እንደነበር እና ትልቅ ግምት ሲሰጥ እንደነበረ ይታወቃል፣ ፈተናው ላይ ማለት ነው። ይሁንና ይህንን ፈተና ኢትዮጵያ ለማለፍ ያስቻላት አንድም የጤና ዘርፉ ላይ የተሰሩት ስራዎች እንደሆኑ የተነሳበት ነው ማለት ነው። እንግዲህ በ2014 የታዩ ጠንካራ ጎኖችን ቢኖሩም እንኳን ክፍተቶች እንዳሉም አንስተዋል። በተለይም ከጦርነቱ በሰሜን የሀገሪቱ ክፍል በተነሳው ጦርነት ሳቢያ በርካታ ዜጎች ተፈናቅለዋል። እነዚህ ዜጎች በመፈናቀላቸው ምክንያት ጤና አገልግሎቱ ላይ ክፍተት መፍጠሩን አንስተዋልና ስለዚህ ተቋማትም የወደሙበት ሁኔታ እንዳለ አንስተዋል። በዚህ በጦርነት አካባቢ እየተካሄደ ባለበት አካባቢ ላይ በርካታ የጤና ተቋማት መውደማቸውን አንስተዋልና ስለዚህ እነዚህ በርካታ ፈተናዎች አሉ ብለዋል። እነዚህ ፈተናዎች ቢኖሩም እንኳን ያው በአገልግሎቱ በሰራተኛው ጠንካራ ትጋትና እንዲሁም ደግሞ በተዘረጋው የፖሊሲ የጤና ፖሊሲ ውጤታማ ስራዎች እንዲሰሩ የተቻለበት እንደሆነ አንስተዋል። እነዚህን ክፍተቶች ደግሞ በዚህ በያዝነው በጀት ዓመት ክፍተቶችን በመሙላት የተሻለ የጤና አገልግሎት ተደራሽ ለማድረግ ይሰራልም ነው ያሉት። ስለዚህ ከ2014 በጀት ዓመት ካለው ሪፖርት ባለፈ በ2015ም ምን ሊሰራ ይችላል የሚል ቀጣይ አቅጣጫም አስቀምጠዋል። ይሄም አንዱ በሰሜኑ የሀገሪቱ ክፍል በጦርነቱ ምክንያት የወደሙ የጤና ተቋማትን መልሶ መገንባት፣ መጠገንና እንዲሁም ደግሞ ወደ አገልግሎት እንዲመለሱ ማድረግ፣ በጦርነቱ የተፈናቀሉ ዜጎችን የጤና አገልግሎት በፍትሐዊነት እንዲያገኙ ማድረግና ሕክምና ወይም ደግሞ ተደራሽ እንዲሆን ማስቻል የሚሉ እንዲሁም ደግሞ ሌሎች በተለይም ተላላፊ የሆኑና ያልሆኑ በሽታዎች በሀገሪቱ የሚስተዋሉ እንደመሆኑ መጠን እነዚህ ላይ አተኩሮ በመስራት በተለይ የጤና ተቋማት ከበሽታ ነፃ እንዲሆኑ ማስቻል የሚሉ የቀጣይ አቅጣጫ እቅድ ሆኖም ተቀምጧል ማለት ነው። ከዛ ባለፈም እንግዲህ ከዶክተር ሊያ በተጨማሪ ንግግር ያደረጉት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በንግግራቸው ኢትዮጵያ በጤናው ዘርፍ ያስመዘገበችው ውጤት በጣም ከፍተኛ ነው። በዓለም ደረጃም ኢትዮጵያ አንገቷን ቀና አድርጋ እንድትሄድ ያስቻላት ዘርፍ ስለመሆኑ አንስቷል። እንደ አብነት ያነሱት ያው የኮቪድ ወረርሽኝ በተከሰተበት ጊዜ በዓለም ምን እንደተፈጠረ አንስቷል እና ይሄም እነ አሜሪካን ጨምሮ ሌሎች ሀያላን ሀገራት የሚባሉ በጤናው ዘርፍ ትልቅ እምርታ ያመጡ ወይም ደግሞ ውጤታማ የሆኑ ሀገራት በኮቪድ ወረርሽኝ ምክንያት በመቶ ሺህ የሚቆጠሩ ዜጎቻቸውን ሕይወት አጥተዋል። ዓለም በሯን ዘግታ እንድትቀመጥ አድርጓል ይሄ የኮቪድ ወረርሽኝ። በዚህ ምክንያት ደግሞ እንደ አፍሪካ በተለይ እንደ ኢትዮጵያ ያሉ ሀገራት በጤናው ዘርፍም ሆነ በሌሎቹ ደካማ እንደመሆናቸው መጠን ምን ሊፈጠር ይችላል የሚል ስጋት ሲያስቀምጡ ነበር። ይህንን ስጋት ግን ተቋቁመን እንድናልፍ ያስቻለን ነው። ይሄ የጤናው ዘርፍ በጣም ጥሩ ውጤት ያስመዘገብንበት ከመሆኑ ጋር ተያይዞ ዓለም ስለኛ እንዲያወራ ያደረገና አንገታችንን ቀና እንድናደርግ ያደረገን ነው ሲሉ ነው ደስታ ሌዳሞ የተናገሩት። ከዛ ባለፈም ለዚህ ውጤት ደግሞ አንድም መንግስት የወሰደው የጤና ፖሊሲ ጠንካራ ከመሆኑ ጋር ተያይዞ ነው ብለዋል። ይህንን የጤና ፖሊሲ ደግሞ ከማስፈጸም አኳያ የጤና ዘርፉ ላይ የተቀመጡ መሪዎች ወይም አመራሮች የወሰዱት ቆራጥ እርምጃና ትጋት ለዚህ ውጤት አብቅቶናልና ይሄ በጣም የሚያስመሰግን ነው ሲሉ ምስጋናቸውንም አድርሰዋል፣ ለጤና ዘርፍ ባለሙያዎቹና አመራሮቹ ማለት ነው። ከዛ ባለፈ እንግዲህ ይህ የጤና ዘርፍ ለጤናው አካላት ብቻ የሚሰጥ አይደለም። ሌሎች አካላት የሀገር ውስጥም ሆኑ ከሀገር ውጭ ያሉ መንግስታዊ ያልሆኑ መንግስታዊ የሆኑ ተቋማትም በጋራ ሊሰሩበት የሚገባ እንደመሆኑ መጠን ሁላችንም በትብብር የጤናውን ዘርፍ ማሳደግና ከፍ ማድረግ አለብን ሲሉም የተናገሩበት ነው። አጠቃላይ እንግዲህ የጤና ዘርፍ 24ኛው የጤናው ዘርፍ ዓመታዊ ጉባኤ ዛሬና ነገ የሚካሄድ እንደመሆኑ መጠን ዛሬ የነዚህ ሪፖርቶች የ2014 ሪፖርቶችና ቀጣይ አቅጣጫዎች ተቀምጠዋል። ከሰዓት በኋላ በሚኖረው ፕሮግራም ደግሞ የተለያዩ ተቋማት በክልል ያሉ በተለያዩ ክልሎች የሚሰሩ የጤናው ዘርፍ ላይ ያሉ ተቋማት ተሞክሯቸውንና እንዲሁም ችግሮቻቸውን አንስተው የሚገመገምበት ሆኖ ይነሳል ማለት ነው። ከደቂቃዎች በፊት በዚህ በዘርፉ ላይ ውጤታማ ለሆኑ ወይም ትልቅ ስራ ለሰሩም ግለሰቦች ሽልማት የተበረከተ ነው ተበርክቷል። በነገው ዕለት በሚኖረውም እነዚህ ግምገማዎች የቡድን ግምገማ ይኖራል፣ ውይይቶች ይኖራሉ፣ ጥናታዊ ጽሁፎች ይቀርባሉ። እነዚህ ሁሉ ከቀረቡ በኋላ እንግዲህ የጤናውን ዘርፍ የተሻለ ለማድረግ ጥራት ያለውና ፍትሐዊ የሆነ የጤና አገልግሎት ለሁሉም ተደራሽ ለማድረግና ለማስቻል ሁሉም በጋራ የሚሰራበትን አቋም ይያዛል ተብሎ ይጠበቃል። እንግዲህ በዛሬው የውሎ የነበረው የጤናው ዘርፍ ዓመታዊ ጉባኤ የተነሱ ነጥቦች እነዚህ ናቸው። ትዕግስት፣ ወደ አንቺ ልመልስ።